ሰላም ሰላም፣ በተለያየ የምድር የምትገኙ የዓለም ክፍል ያላችሁ ወገኖቼ የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም ባላችሁበት ሰላም እንደሆናችሁ አምናለሁ። ይህ ክፍል 2 ነው። አረቦች በእስራኤል ምድር ውስጥ የሚል ነው። እቺ አይሁዳዊት ማለት አረብ እስራኤላዊት አረብ ብለ ይሻላል። አይሁዳዊት አይደለችም፣ አይሁድ አይደለችምና እስራኤል ሁሉን ነገር ሰጠችኝ፣ እስራኤል ለእኔ ያላረገችልኝ የለም ነው። እንግዲህ በሱረቱ አልማኢዳ 51 ላይ፣ ቁርአን 5:51 ላይ አላህ እናንተ የምታምኑ ሆይ አይሁዶችንና ክርስቲያኖችን ጓደኞች እንዳታረጉ፣ ብታረጉ ግን እናንተ እንደ ቃፊሩን ትቆጠራላችሁ። እናንተ ከአንዳቸው እንደነሱ ትቆጠራላችሁ። ዮም ቀያማ ላይ የመከራው ቀን የመጨረሻው ቀን እንደ አይሁዶችና እንደ ክርስቲያኖች ይፈረዱባችኋል ሲል አላህ ይናገራል። አይሳካላችሁምም ይላል። ግን እቺ ወጣት እንደ ተሳካላት ትናገራለች። ስለዚህ የአላህ ቃል ተፈተነ፣ ወደቀ ማለት ነው። የአላህ ቃል፣ ሶፊያ ኻሊፋ ትባላለች። ሶፊያ ኻሊፋ ሳልማ ተብላ የምትጠራ አይሁዳዊት ናት። እናቷ በፕሮግራም 1 ላይ እናቷ እንዳሰደገቻት፣ ዘጠኝ ልጆችን ይዛ አባትየው አውጥቶ እንዳባረረ፣ በአንድ ቤት ከሌሎች ሚስቶች ጋር አልኖርም ብላ እናቲቱ በማለቷ ወጥታ የእስራኤል መንግስት ልጆቿን እንድታሳድግ እንደረዳት ነው ምትነግረን። እስቲ እንስማ፣ እንቀጥል።
Experience with the Jewish people that I met.
እና አስተማሪ ያለኝ እኛ በዚህ ዓለም በእስራኤል ምድር ስንኖር የትም አትደርሱም። እናንተ በአይሁድ ምድር ነው፣ በተነጠቀ መሬት፣ በተዘረፈ መሬት እየኖርን በዚህ ውስጥ አላህ እንዳለው የትም አትደርሱም። ዝም ብላችሁ ነው ታግለን አይሁዶችን አጥፍተን መሬታችን እስካላሸነፍነ ድረስ የእናንተ እድገት ምንም ዋጋ የለውም ብሎ አለ። ያ ተቃረነብኝ ነው የምትለው። መጀመሪያ ተስፋ አጣሁ፣ በእስራኤል ምድር ምንም ተስፋ አይኖረኝም አለች። ነገር ግን ሁኔታውን ስታየው ተቃረነ። ለምን? ሁለት ዲግሪ በዓለም ከታወቁ ዩኒቨርሲቲዎች ሁለት ዲግሪ አላት፣ ማስተር አላት። ይህን ያገኘችው ደግሞ የእስራኤል መንግስት የትምህርቷን እንትን ከፍሎ ነው። ስለዚህ እንደ ማንኛውም አይሁድ ሙሉ መብት አለኝ በእስራኤል እስካለሁ። 20% ከዛ በላይ ምን ሆነው ሙስሊሞች አይሁዶች ከአይሁዶች ጋር አረቦች በዛ እንኖራለን ትላለች። እስቲ እንስማ።
They were loving, they were kind.
ነገር ግን ወጥቼ ስኖር ሳድግ በዛ ውስጥ አይሁዶች ሰውን የሚወዱ፣ ለሰው የሚያዝኑ ናቸው።
I was their friend. I would go to their houses.
እቤታቸው እሄዳለሁ፣ ጓደኛቸው ነኝ የአይሁዶች፣ እቤታቸው እሄዳለሁ።
They didn't mind that I was Arab. They didn't see me
አረብ እኔ አረብ በመሆኔ ምንም ግድ የላቸውም። እንደ አረብም አያዩኝም ነበር።
as an Arab. They see me just as their friend.
እንደ ጓደኛቸው አድርገው አይሁዶች ሴቶች ያ ይመለከቱኝ ነበር፣ ወንዶች።
So it didn't land very well with me.
እና የተማርኩት በቁርአንና በሙስሊም አስተማሪ የተማርኩት ምንም እውነታ አላገኘሁበትም።
I was with my girlfriend. She was staring, and I was asking her, like, "What are you thinking about?"
አንድ ቀን ከሴት ጓደኛዬ ከሙስሊም ጓደኛዬ ጋር ሆንኩና ምን ታስቢያለሽ አልኳት።
She said, like, "You know, I really wish one day to become a suicide bomber."
እና አንቺ እንዲህ ይህንን አንድ ቀን suicide bomber አጥፍቶ ጠፊዎች ብንሆን እንዴት ትልቅ ነው አለችኝ።
I really wish to become a shaheed one day.
ሻሂድ የአላህ ሻሂድ ብሆን፣ ምስክር martyr ወይም ምንድን ነው ሰማዕት ብንሆን ምን ይመስልሻል ብላለችኝ። ሙስሊሟ ናት።
That moment
በዛን ጊዜ
really broke me to pieces.
በቃ ድቅቅ አረገኝ፣ እኔን ፈጨኝ።
On the school break, Between eighth grade and ninth grade,
አንዴ በትምህርት ቤት break በነበረበን ጊዜ፣ በእረፍት የትምህርት ቤት በዘጠኝና በስምንተኛ ክፍል መካከል break በነበረብን ጊዜ፣ እረፍት በነበርንበት ጊዜ
in the summer, I was discovered by a fashion photographer.
በክረምት የፋሽን ፎቶግራፈሮች አይሁዶች ፈልገው አገኙኝ።
That sounds really exciting.
በጣም ለእኔ ደስ የሚል ሆኖ አገኘሁት።
I should try that.
ያን መሞከር አለብኝ አልኩኝ።
But I knew that this is a choice of no return.
ይህን ከመረጥኩ ግን ወደ ኋላ መመለስ የለብኝም፣ ማወቅ አለብኝ። ይሄ የቁንጅና እንትን ከሆነ ሐራም ነው እና ያን ማድረግ ከፈለግኩኝ ማድረግ አለብኝ። ያ ከሆነ ግን ወደ ኋላ አልመለስም፣ ከሌላው ጋር አብሬ እኖራለሁ ብላ ነው።
I cannot step my foot in the village.
ይህን ካረኩ ከዛ በኋላ ተመልሼ እግሬ ያችን ምድር ያደግኩባትን አይረግጥም። ምክንያቱም ሙስሊሞች attack ያረጓታል ወይም ደግሞ ይገሏታል።
If I'm a model. I traveled to Europe for work
ወደ አውሮፓ ሄድኩ ለስራ።
and I spend a lot of my time in Tel Aviv.
ብዙ ጊዜን ደግሞ በተላቢብ በእስራኤል ከተማ አሳለፍኩ።
My uncle, my mother's brother,
አጎቴ የእናቴ ወንድም
he threatened to cut off my head.
አንገቷን መቁረጥ አለብኝ ብሎ እንትን አለ። የማስፈራሪያ መልእክት ላከብኝ። አንገትሽን በጥሼ ነው የምጥለው፣ አንቺ ቃፊር ሆንሽ ማለት ነው።
For dishonoring the family.
ይህም ደግሞ ቤተሰቡን በማዋረድሽ አንቺን አንገትሽን መክላት አለብኝ ብሎ አለ።
And he obviously could not do that
በእርግጥ በዛ ምድር ማድረግ አይችልም።
because we live in Israel.
የምንኖረው በእስራኤል ነው፣ በአረብ ሀገር አይደለም። ሊገለኝ አይችልም።
And Israel protects women.
እስራኤል ደግሞ ሴቶችን ሁሉ ትጠብቃለች፣ የሴቶችን መብት ታስከብራለች፣ እኛን protect ታደርጋለች።
When he said that to my mom,
ለእናቴም እንዲህ ብሎ ሲነግራት
she told him, "You won't even touch a hair on her head."
የልጄን ጸጉር እንኳን መንካት አትችልም ብላ መልስ ሰጠችው።
I felt so empowered.
በዛን ጊዜ በቃ ኃይል ሞላኝ። እናቴ ያንን መልስ ስትሰጥ እንኳን መግደልና አንገቷን መክላት ነውና የጸጉሯን እንትን መንካት አትችልም ስትለው በእናቴ በጣም ደስ አለኝ።
By her. And I wanted to send this message to all the Arab girls
ይህንን ደግሞ ለሁላችሁ በእስራኤልም በየትም ቦታ ለምትገኙ የአረብ ሴት ልጆች በሙሉ ይህን መልእክት ላካፍላችሁ እወዳለሁ።
that you can be anything that you want. You can pursue
የፈለጋችሁትን ማድረግ ትችላላችሁ፣ መሆን ትችላላችሁ። ኢንጂነር ይሁን ዶክተር ይሁን ምንም መሆን ትችላላችሁ ከፈለጋችሁ።
any path that you want.
የፈለጋችሁትን መንገድ መከተል ትችላላችሁ።
It's very important to note
ይህንን ሁላችን ልናውቀው ይገባናል።
that Israel pulled out of Gaza
እስራኤል ከጋዛ ወጣች፣
completely,
100% ከጋዛ ወጣች።
unilaterally in 2005.
ያን ያደረገችውም እንደ አውሮፓ ዘመን አቆጣጠር 2005 ላይ ነው። ጋዛን ጥላ ሁሉን ጥላ ወጣች።
They uprooted all the Jewish citizens who used to live in Gaza.
በዛን ጊዜ ሙስሊሞች በጋዛ የሚኖሩትን አይሁዶች በሙሉ ነቃቅለው ጣሏቸው፣ አወጧቸው በሙሉ። They uprooted all the Jewish citizens who used to live in Gaza. በጋዛ ይኖሩ የነበሩ አይሁዶች ሁሉ ተጠርገው ወጡ፣ ተነቃቅለው። ለምን? አይሁዶች በዛ መኖር አይችሉም።
All of them.
ሁሉንም።
All of them were taken out forcefully.
ሁሉም በግድ ነው የወጡት፣ ወደው አይደለም።
After 2005, there was no Jew alive or dead in Gaza.
ከ2005 በኋላ እንደ አውሮፓ ዘመን አቆጣጠር በጋዛ ውስጥ በሕይወትም ሁኖ ሙቶም ተቀብሮ እንኳን አንድ አይሁድ አይገኝም። በሕይወቱም ሙቶም ተቀብሮም አይገኝም።
They even take out the graves
መቃብሮችን ሁሉ ፈነቃቅለው አወጡ። የድሮ የተቀበሩትን ሁሉ የአይሁዶችን መቃብር የአይሁዶችን መቃብር፣ የአይሁድ ሕዝቦችን መቃብር ነቃቅለው አወጡ።
of the Jewish people. Because they didn't know what is going to happen to the graves.
ምን በመቃብሩ ምን ሊያመጣባቸው እነዚህ ሙስሊሞች እንደዚህ ናቸው። ፈራተኛ ይፈራሉ። የአይሁድ መቃብር እዚህ ካለ ምን ያመጣብናል? አላህ ይረግመናል። ስለዚህ ነቃቅለህ አውጥተህ ጣል መቃብሩን። አላህ ዋ ያላሁ።
And this was a test case to see how a self-governing Gaza would look like.
ይህ የሚያመለክተው ነጻነት የተሰጣቸው የጋዛ መሪዎች፣ የጋዛ ሕዝብ እንዴት አድርጎ በእስልምና መተዳደሩ ምን አይነት እንደሆነ ያመለክተናል። ያ የደረሰበት ችግር።
Gaza is a very fertile
ጋዛ መልካም ምድር ነው፣ ፍሬያማ መሬት ነው።
land. They had greenhouses that they used to
እዛ green house የሚባል የ flower ማሳደጊያ ቦታ ነበራቸው ድሮ፣ እስራኤል የተከለችው ድሮ።
export flowers to all of Europe.
ያም ደግሞ በመላው Europe ላይ flower እንትን አበባዎችን ይሸጥ ነበር ጋዛ በመላው አረብ በአውሮፓ፣ ምክንያቱም ጥሩ የአበባ garden ነበረና ወይም ደግሞ የአትክልት ቦታ።
And the hope in Israel was that we're hoping that Gaza can become the Singapore of the Middle East.
እስራኤልም ያንን ጥላ በመውጣቷ ጋዛ ራሱን ችሎ ልክ እንደ ሲንጋፖር፣ ሲንጋፖር ታውቁታላችሁ አይደል? በ Middle East በጣም የታወቀው በእስያ፣ እንዲሁም ደግሞ ጋዛ ሲንጋፖርን የምትመስል የበለጸገች ያደገች ራሷን የቻለች አገር ትሆናለች ብላ ጥላ ወጣች።
This tiny country that has this very good economy with all the greenhouses.
በዛን ጊዜ ትንሽ ናት ጋዛ፣ ነገር ግን ኢኮኖሚዋ ያደገ፣ ይህን የመሰለ flower የ flower እና የእንትን ቦታ የነበራት ጥሩ ቦታ ነበረች።
And they have the most beautiful beaches.
Beach ኦች ያሏቸው ሄደው ሴት ሰዎች ወንድ ሁሉ የሚዝናኑባቸው የወንዝ እንትን ደንበሮች እንትኖች ነበሯቸው።
In the region, and they can go and fish, they can build.
ሄደው አሳ መልቀም ይችላሉ። የውሃ አሳ ቦታ አለው። ሁሉ ነገር የተሟላ።
We're going to help them in tech. This is our path for peace.
ይሄ የሰላም መንገድ ነው ብለው አይሁዶች ያምኑ ነበር በዛን ጊዜ።
Days after the Jews left Gaza,
አይሁዶች ጋዛን ከለቀቁ በኋላ ከጥቂት ቀናት በኋላ
Hamas went and burned out all the greenhouses.
ሐማስም ተነስቶ ሂዶ የአበባ እንትኖችን በሙሉ አቃጠላቸው፣ ደመሰሳቸው። ያ ለምን?
They burned everything to the ground because
ሁሉንም በቃ ፈጽመው አቃጠሉ።
this was the Jews' greenhouses.
ይሄ የአይሁድ ቦታ ነው። ኦ ይሄ የቃፊሩን ምድር ነው። አላህ አላህ ይሄን አይፈቅድም ብለው አበባውን ሁሉ ምድሩን ሁሉ ያንን አቃጠሉት። መቃብሩን ሁሉ ፈነቃቀሉት።
If people care about Muslim lives or any Palestinian lives in Gaza, you first and foremost want to make sure that their leadership cares about them.
እንግዲህ ማንኛውም እንግዲህ ሙስሊሞች ይህን ተመልከቱ፣ የተናገረችውን ትልቅ ነገር ነው የተናገረችው። ማንኛውም ለጋዛና ለሙስሊሞች የሚያስብ ካለ መሪዎቻቸው ጥሩ መሪዎች ለነሱ የሚያስብ መሪ መውጣት ነበረበት፣ መውጣት አለበት፣ ነበረበትም፣ አሁንም አለበት። ለነሱ የሚያስቡ ያ
And foremost want to make sure that their leadership cares about them.
ለህዝቡ ግድ የሚለው መሪ በጋዛ ውስጥ መውጣት አለበት። እነዚህ ግን ሙስሊሞች እንደዛ አይደሉም። አጥፊዎች ናቸው፣ ደምሳሾች ናቸው። ለህዝቡ ግድ የላቸውም። አዎ እውነቷን ነው። መሬት እየተቆፈረ ያ ሁሉ መሬት ለመሬት የገነቡት ከተማ ያ ሁሉ አይሁድን ለማጥፋት ብቻ ነው አላህ ስላለ። አላህ ግን ስህተት ነው። እዚህ ላይ አስረግጬ የምነግራችሁ አላህ የተሳሳተ አምላክ ነው። አላህ አያውቅም።
እቺ ይህን የመሰለች ቆንጆ ሆና እንደምታድግ አላህ አያውቅም። አላህ ከንቱ ነው። ወደ እግዚአብሔር ነው።
And Hamas is a sovereign government of Gaza. It's a
ሐማስ የጋዛ የጥፋት መንግስት ነው።
terror organization.
የ terror ወይም ደግሞ የአጥፍቶ ጠፊዎች ድርጅት ነው።
That hijacked the Palestinian people.
የፓሌስቲኒያን ህዝብ ማርኮ በቁጥጥር ስር አድርጎ መከራቸውን የሚያሳይ ህዝብ ነው። እንትን ነው፣ መሪ ነው ሐማስ።
For their own religious cause of transforming the Middle East and the entire world into an Islamic state.
እና ህልማቸውም ደግሞ መካከለኛው ምስራቅና ሌላውንም ዓለም ለእስልምና የሚገዛ መሬት የእስልምና ምድር ሊያደርግ የተነሳ የአጥፍቶ ጠፊዎች ድርጅት ነው ትላለች አረቧ። ታዲያ ኢትዮጵያውያን ሙስሊሞች ምን ትላላችሁ? Free Palestine ከማን ነው free የምታረጉት? ከማን ነው free የሚሆነው? Free Palestine ካላችሁ እስልምና መጥፋት አለበት። እስልምና አይደለም። እስልምና እስካለ ሰላም የለም። ለምን? አላህ ያስተማረው ይሄ ነው። አላህ እንደዚህ እያለ ህዝቦችን ከህዝቦች ጋር ሲያጋጭ ሲያፋጭ የኖረ አምላክ ነው። አሁን ግን እውነቱ እየወጣ ነው። የመጨረሻው ዘመን ነው። እኛም እያጋለጥ ነው። ራሳቸውም አረቦች እየነቁ እያጋለጡት ነው። የሚቀጥለውን እቀጥላለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር።